ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ዛሬ አምስት የእንቅልፍ ጥቅሞችን ይዤ ቀርቤያለሁ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። ብዙዎቻችን በእድሜ እየገፋን ስንሄድ በእንቅልፍ እጦት ወይም በእንቅልፍ ጥራት ማነስ ልንቸገር እንችላለን። አብዛኞቻችን የጥሩ ሌሊት እንቅልፍ ጥቅሞችን ሰምተናል። እንዲያውም በጊዜ መተኛትና ቀድሞ መነሳት ሰውን ጤናማ፣ ሀብታም እና ጥበበኛ ያደርገዋል የሚለውን አባባል ሰምተን ይሆናል። ሳይንሱም ከዚህ ብዙ የተለየ አይደለም። በእንቅልፍ ወቅት ሰውነቶ ጤናማ የአንጎል ተግባርን ለመደገፍና አካላዊ ጤንነቱን ለመጠበቅ ይሰራል። በቂ እንቅልፍ ማጣት ለረጅም ጊዜ የጤና ችግሮች የመጋለጥ ዕድልን ከፍ ሊያደርግ ይችላል። ከባድ እንቅልፍ ማጣት በመኪና አደጋ ውስጥ የመግባት ወይም በስራ ላይ የመጎዳት አደጋን ይጨምራል። ከዚህ በታች አምስት የእንቅልፍ ጥቅሞችን እንመለከታለን። በአንደኛ ደረጃ ላይ ያስቀመጥነው እንቅልፍ ክብደትን ለመቀነስ ይረዳል ሲሆን ለአጭር ሰዓታት ብቻ እንቅልፍ መተኛት ከመጠን በላይ ለሆነ ውፍረትና ክብደት መጨመር ያጋልጣል። እንቅልፍ ማጣት የምግብ ፍላጎትን ሊጨምርና ተጨማሪ ካሎሪዎችን እንዲበሉ ሊያደርግ ይችላል። እንቅልፍ ማጣት የ ghrelin ሆርሞን መጠንን በመጨመር የ leptin ሆርሞን መጠንን ይቀንሳል። Ghrelin ሆርሞን የረሃብ ስሜትን እንዲሰማን የሚያደርግ ሆርሞን ሲሆን leptin ደግሞ የጥጋብ ስሜት እንዲሰማን የሚያደርግ ነው። ይህ የረሃብ ስሜት እንዲሰማንና ከመጠን በላይ ምግብ እንድንበላ ሊያደርገን ይችላል። ስለዚህ ጥሩ የእንቅልፍ ቆይታ ክብደትን ለመቀነስ ይረዳል። በሁለተኛ ደረጃ ላይ ያስቀመጥነው እንቅልፍ የአእምሮን ስራ ያሻሽላል ሲሆን ጥሩ እንቅልፍ ችግሮችን የመፍታት ክህሎቶችና የማስታወስ ችሎታችንን ይጨምራል። በአንጻሩ ደግሞ ደካማ እንቅልፍ የአእምሮን ስራንና የውሳኔ አሰጣጥ ችሎታችንን እንደሚያዳክም ጥናቶች አሳይተዋል። በሶስተኛ ደረጃ ላይ ያስቀመጥነው ለልብ ህመም የመጋለጥ ዕድልን ይቀንሳል ሲሆን ከ7 ሰዓታት በታች መተኛት ለልብ ህመምና ለከፍተኛ የደም ግፊት ተጋላጭነትን እንደሚጨምር ጥናቶች አረጋግጠዋል። ሌላ ጥናት እንደሚያሳየው ከ7 ሰዓታት እንቅልፍ ጋር ሲነጻጸር እያንዳንዱ የአንድ ሰዓት እንቅልፍ መቀነስ የልብ ህመምን መከሰት በ6% እንደሚጨምር ጥናቶች አረጋግጠዋል። በአራተኛ ደረጃ ላይ ያስቀመጥነው ድብርትን ይቀንሳል ሲሆን ደካማ የእንቅልፍ ሁኔታ ከድብርት ጋር ወይም ከ depression ጋር በጥብቅ የተቆራኘ ነው። ድብርትና ጭንቀት ደካማ የእንቅልፍ ልምምዶችን ሲያስከትሉ፣ ደካማ የእንቅልፍ ልምምዶች ደግሞ ድብርትና ጭንቀትን ሊያስከትሉ ይችላሉ ሲሉ ጥናቶች አመልክተዋል። በአምስተኛ ደረጃ ላይ ያስቀመጥነው የበሽታ መቋቋም አቅምን ያሻሽላል ሲሆን ቢያንስ ቢያንስ ለ7 ሰዓታት መተኛት የሰውነት በሽታ የመከላከል አቅምን በማሻሻል ኢንፌክሽንን ለመከላከል ይረዳል። በተቃራኒው ደግሞ ከ7 ሰዓታት ያነሰና ጥራት የሌለው እንቅልፍ መተኛት ከከባድና ስር ከሰደደ inflammation ጋር በጥብቅ የተሳሰሩ እንደሆኑ ጥናቶች አስታውቀዋል። እስካሁን ያየናቸው በቂና ጥራት ያለው የእንቅልፍ ጥቅሞች ከሆኑት ውስጥ በትንሹ ሲሆን በሌላ ቪዲዮ ደግሞ ለተሻለ እንቅልፍ ጥራት ምን ማድረግ እንዳለብን በጥልቀት እንመለከታለን። አብራችሁኝ ስለቆያችሁ እያመሰገንኩ like፣ comment እና subscribe ማድረግ እንዳይረሱ። በሌላኛው ቪዲዮ እስክንገናኝ ድረስ መልካም ጊዜ።